አንተ ምንድን ነው?
መተት መተት፣ አይነ ጥላ፣ ድግምት ድግምት።
ስሟ ማን ነው? እሷ ያለህባት?
ሙሚና ሙሚና።
ሞሚና።
አዎ።
አሁን ሰይጣንና አጋንንት ነው።
ሰይጣን።
ሰይጣን ነው።
ሰይጣን።
ስንት ዓመት ነው ከያዝካት?
2 ዓመት ዱባይ፣ 4 ዓመት ሳውዲ።
4 ዓመት ነው ሳውዲ።
አዎ።
ሞሚና እዛ ነበረች።
ሆና።
እዛ ነው የተመተትከው ወይስ እዚህ?
እዛ እዛ ያረመታት ያረመታት።
ያረመተት።
ሆነ።
ምን እንድትሆን?
እኔማ ባሌን እንዳታይብኝ ነዋ።
ባል እንዳታይብኝ።
ሆነ።
ያው እንግዲህ አረብ ሀገርም ስኬድ ባል እንዳታይብኝ እየተባለ ይመተታል። እና ምን አረካት?
ፎቶሽን ስጭኝ አልኩና ፎቶዋን ሰወርኩት።
ፎቶዋን?
ሆነ።
በፎቶ ነው የገባው?
ሆነ።
በስንት ብር? በስንት?
በመዳቧ ላይ፣ በመዳቧ ላይ።
በማዳሟ ላይ?
ሆነ።
ምንድን ነው ማዳም?
በሰሪዋ ላይ ነዋ።
ባሰሪዋ ላይ።
ሆነ።
በስንት ብር ነው የተመተትከው?
ታውቋለህ ታውቋለህ?
አሁን ንገረኝ።
በ78 ዶላር በሳውዲ።
በሳውዲ በ78 በሳውዲ ዶላር የተመተትከው?
ሆነ። ሆነ።
ምን አድርግ ተብለህ ነው?
ሰውነቷን እየበዘበዝክ አይኗን እየሰወርክ በ12 ጅስሟ የእሷን ጤንነት ወደ እኔ እያዛወርክ ብላ ነዋ።
በ12 ጅስሟ?
ሆነ።
ማዛወር ማለት ነው።
ሆነ።
ጅስሟን ማዛወር
ነው ያሰራችው።
ጅስም ማለት በአረበኛ ጉልበት፣ ኃይል፣ ጤና ማለት ነው። ጥንካሬ ያላትን ብርታት ማለት ነው። እና በእሷን የጅስሟን መውሰድ።
ሆነ። እንዲህ ነን። አብረን በህልም አሳይተን ነው አንተን ያመጣናት። እንዲህ ነን እንድታውቀን። ድንግል ማርያም ናታ።
ነው የምትወጣው።
በድንግል ማርያም፣ በድንግል ማርያም የአንተን ፕሮግራም ትከታተል ነበረ።
ትከታተላለች።
ስትከታተል እሷ ተከታተለ ስታድር እዛው ላይ እሰውራታለሁ፣ እሰውራታለሁ፣ አይምሯን እነጥቃለሁ።
በድንግል በማን ስም ነው የምትወጣው?
በድንግል ማርያም ስም።
ሰይጣንና አጋንንት።
ሰይጣን አጋንንት።
ስንት ናችሁ?
12 መተት ስድስት።
መተት ስድስት።
አዎን፣ የጎጃም መተት ነን። የጎጃም መተት ስድስት።
እሺ፣ የዛ የአረብ መተት ስንት ናችሁ? የአረብ
12።
ጠቅላላ ስንት ናችሁ?
18 እናደርገዋለን። 18።
በኢየሱስ ክርስቶስ ስም ስነ ስርዓት ያዝ። በስላሴ ስም በል በል ተናገር። በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጭ ነው። ማነሽ?
ሞሚና እባላለሁ።
ሞሚና ማን?
ሞሚና ኢብራሂም።
ሞሚና ኢብራሂም።
አዎ፣ በጣም ነው የማመሰግነው አባዬ።
የት ነበርሽ?
ዱባይ ነኝ።
ዱባይ ነበርሽ?
አዎ።
እሺ ሞሚና በርቺ። ወደዚህ እንዴት መጣሽ ታዲያ?
የእሷን ፕሮግራም እከታተል ነበረ። ስከታተል ሁሌ እከታተላለሁ። ስከታተል ያመኛል፣ አይኔን ይሰውረኛል። ከዛ ወዲያ ታምሜ ሌሊት አድራለሁ። ጓደኛዬ ደግሞ የእነሱ ፕሮግራም ነው ዛሬ ትልና ስትልክልኝ ሳይ እታመማለሁ። ተይው አትላኪልኝ እላታለሁ። ከዛ አንድ ቀን በህልሜ ይመጡብኛል። በህልሜ ይመጡና ጥቁር መስሎ ከዚህ ከሰው ነው፣ ጥቁር ነው በጣም፣ እዚህ ውስጥ ይመጣና ማለት ነው ክላ ስለው እኔ ወንድምሽ ነኝ ይለኛል። አንተ አትለቅም እንዴ? ለምንድን ነው የምታሰቃያት ይሉታል። እኔ እሷን አላውቅም ሲሉት ማለት ነው። እሱ ደግሞ ማለት ነው እኔም አልለቅም ስል ለምንድን ነው በሰው ሀገር ላይ ሆነ የምታሰቃያት ሲሉት ብድግ ይልና ከዚህ ከሰውነቴ በመስኮቱ ላይ ብድግ ብሎ ይሄዳል። ብድግ ብሎ ሲሄድ ሰቱዬ አየው ህይወት ልና ትመልስብኛለች። ጥትት ብል ህልም።
ያቺ እንትኗ ማለት አረቧ።
አረቧ። አዎ።
ወጣውን መለሰች።
አዎ፣ ተመልሶ መጣ። ከዛ ይሄው እያስገባች ወንድ አለች። ከዛ ኧረ እኔ አይደለሁም እኔ አይደለሁም ስላት ማለት ነው እኔ እኮ ወንድሟ ነኝ ልያት ብዬ ነው የመጣሁ ይልና እዛው አጠገቤ ላይ ይቆማል። ጥትት ብል ህልም ነው።
እና እንግዲህ ይኸውላችሁ እንደዚህ አይነት የአረቡም ሀገር በራሱ
በቃ ይሄን ግራ ጎኔን ይዞ ፓራዛይም ያደርገኛል። በሰውነቴ ይዘራል። አውሬ እንደዚህ ይሆንብኛል። በቃ ሰውነቴ ጋር እንደዚህ ይሆናል፣ እንደዚህ ይሆናል፣ ይበላኛል፣ ያላምጠኛል። እና ልምጣ ብዬ ማለት ነው 4 ወር ከዛ ደግሞ መልሶ
መቼ ነው ከመጣሽ እዚህ?
እዚህ ከመጣ አሁን አራተኛ ወሬ ነው።
አሁን አትሄጂም ወደዛ?
እዛ ነው ውልል፣ የእሷ ቤት ነው ውልል ብሎ የሚታየኝ።
እኮ ታዲያ ያው እኮ መልሳት የተባለ ነው።
በጣም ነው የማመሰግን አባዬ።
በይ በርቺ በርቺ።
ማመሰግን ለዛሬ ሳምንት 1000 ብር ለታቦቱ አገባለሁ።
በርቺ። ጸሎት ደግሞ በርቺ።
እሺ አባዬ።
አርጋኖን የምትባለዋን መጽሐፍ ገዝተሽ እሷን ጸልይ።
እሺ አባዬ።
በአማርኛ ማንበብ ትችያለሽ?
እችላለሁ፣ ሁሉንም እችላለሁ።
በይ በርቺ።
እሺ።
መቁጠሪያው።
አዎ። ከዛ በኋላ አለህ እቤቷ ገባችና ትንሽ እንደቆየች ባሏን አንከራትቷለሁ አጦዘዋለሁ አለ እኮ የስም ኢንጂነር አድርጌ። ሰሜን ጎንደር ሄዶ ነበር። ሲድህን እየት ሲያደርግ አንቺ እንዴ እንዴ አይቻለሁ አንቺን በሽታ እዛ ሂጂና ትድኛለሽ አላታ። ስትበር መጣች። ወዲያውኑ ነው እኮ የፈነዳሁት።
ፈነዳ።
ግራኛለች።
ፈነዳሁ ነው የምትለው።
ትርጉሙን የዚህን የምናምኑን ትርጉም አላወቀችም እንጂ መጀመሪያውኑ እሷ ገብርኤል ነው መሮጫዋ፣ የኔ ቅዱስ ገብርኤል ስለሆነ ፈሴን አስጨርሳኛለች። መጀመሪያውኑ ወዲያው የመጣሁለት ነው ፍንድት ያልኩት።
ፍንድት አልክ።
ፍንድት ወዲያው በቃ ጥርጥር ነው ያልኩት።
አልተዘጋጀሽም።
አሁን በቃ ልሂድ እኔ።
በቃ ተዘጋጅ። ምንም አያዋጣም እኮ።
አያዋጣም፣ ዝም ብሎ ነው። እሷ ልክስክስ ናት። ለካህን ወጥ እየተሸከመች ኡራኤል ኡራኤል ነው። አሁንም እመቤታችን የምትባለውን እየደገሰች ነው። ብቻዋን ትልፋ፣ ብቻዋን ትደግስ። ሐሙስ ለታ
እና
የአይነ ስውር ምሳ እግዚአብሔር አይንሳ ብላ ጾም ልታስይዝ ከኮተቤ በእግሯ እዚህም ጥሪያሪያሙ እዚህ ጥሪያሪያሙ ምሳ ይዛ።
ራሪያ ማለት ነው።
አዎ፣ ምሳ ይዛ መጣች ጾም ልታስይዝ የአይነ ስውር ምሳ እያለች የአይነ ስውር አምጥታላለች ሀገሯ የ22 ዓመት ልጅ ታውሮ ሊቀር ድንግል ነይ ድረሽለት። ትላንት እዛ ተወትፋ አንተ እዚህ ስታስተምር ድረሽለት ድንግል ውረጅ ትላለች በልቧ። ወዲያስ እችም እንደዛው እንደው ቸገር አንጧቸው የበላሁትን ይበላሉ። ሶስት ሴት ልጆች አንጥታ አንዷን አረብ ሀገር ልካ አንድ ብሯ ሳትበላ ቤት ገዝታ ሰርታ ቦታ አሁን ደግሞ ድንግል የኔ እናት ጥሩ ትዳር ስጭልኝ እያለች ትጸልይላታለች።
ሌላ ሰው።
አዎ፣ የሰው ልጅ ሰብስባ ቤቷ ሶስት ሴት።
ታማኝ ነቻ።
ታማኝ አይገልጻትም።
ታዲያ ተቃጠልካ።
እኔ እላለሁ እኮ ስረቂ እላታለሁ፣ ከባሏ ምን ትፊ እላታለሁ። ኧረ እንዲህ ትልብኛለች። ኧረ እንዲህ ትልብኛለች።
እንዴት ትልባለች? እንዲህ ትልባለች። እስቲ ተነስ እናሳያቸው እንዴት እንደምትልብህ።
እንዲህ ትልብኛለች።
እስቲ እንዴት ወደዚህም ዝጋ።
እንዲህ ትልብኛለች። በእናታችሁ እንደዚህ እንዳትሉ ይቅርባችሁ። እኔ ከ1 እስከ 30 ልጇ እየቀጠቀጠ በዚህ ነገር ጥራ እያለ ከ1 እስከ 30 ቀኖቶችን ያስጠራኛል።
እንዴት ነው የምትልበት?
ተላገልኩ።
እንዴት ነው የምትልበት?
ከ1 እስከ 30 ጥራ ይለኝና ይዞ ይዞ ተኛ ይለኝና እንዲያስተኝቶ ከዚህ ከጥፍሩ አንስቶ እስከዚህ የሚቀጠቅጥ።
እኮ እንዴት ነው የምትልብህ? ስረቂ ስትላት
እንዲህ ትልብኛል።
ከእነንትኑ ጥራው እንጂ።
ወይ በእናትህ በእናትህ ተው በእናትህ ወይ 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 ወይ።
ንገራቸው ለእነሱም እስቲ እንዴት።
እዚህ እየመጣችሁ አትጎለቱ። መምህር ግርማ የሚረዷችሁ እናንተ ስታደክሙት ነው። እኔ ስቃዬን አሳይታኛለች። ጠዋት ኪዳን መንበርከክ፣ ከሰዓት ቤተ ክርስቲያን።
እንዴት ነው እንዲህ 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 እንዲህ?
እንዲህ በእናትህ ተወኝ።
አይደለም፣ በስም ጨምርበታል።
እና እኔ እኮ እሱን በጣም ግን እንዲህ ስትል እኔ ሰውነቴ ሁሉ ስንጥቅ ይልና በርካካካካካ እላለሁ።
እንዲህ ስትልብህ።
እንዲህ እንዲህ ትልብኛለች። ደግሞ ስችልበት ጣቷን ቁርጥ ነበር ማድረግ። ኧረ አባቷ ልጆቿ ባለጌዎች፣ ባሏ ባለጌ፣ እሷ ባለጌ፣ ያሳደገቻቸው ባለጌ፣ ባለጌ ብቻ ያለው ቤቷ ውስጥ ባለጌ ብቻ።
ስለሚጸልዩ ነው።
ይጸልያሉ። መሬት አንተ ይኸው እኮ አሁን ከጳጉሜ 5 ጀምሬ አልጋ ላይ አላወጣሁም።
በል እሺ ተንበርከክ።
መሬት ነው የምተኛው። መሬት አምስቱን ቀን ጳጉሜትን የምትታደስበት አይደል አለችና በሽምብራ ጾም አለ እንዴ በጳጉሜት?
አዎ።
ንገረኝ እስቲ። እንዳሰሙ ጆራችሁን ያዙ። ደግሞ
ተዘጋጅ። በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣
ኢየሱስ ክርስቶስ፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣
በድንግል ማርያም ስም፣
በድንግል ማርያም ስም ባርጋኖ መሮኛል፣ መሮኛል ባርጋኖ በድንግል ማርያም ስም።
ሲኦል እንገባለን።
በድንግል ማርያም ስም ደግሜ ሶስቴ ሲኦል እገባለሁ። መሮኛል።
እንገባለን።
እንገባለን።
ቶሎ ሰባት ጊዜ ጮህ ነው። ወይ ጉድ!
እቤቴ ቁጭ ብለሽ ሳትፈችኝ እንዳትወጪ እያልኳት ነበር።
ጽዋ ነበረሽ?
ጽዋ ነበረኝ። ቤቴ ቁጭ ብለሽ ድንግል ሳትፈጪኝ እያነከስኩ ልስራ እንዴ እላታለሁ እንደ ሰው። ወይ አሰቃየኝ እንጂ አባ።
አንቺም አሰቃየሽው።
እኔ ማሰቃየሁት ፈሱን እስከሚፈሳባ። ወላዲት አምላክ ምስክሬ ናት። አትሳቁ፣ ሳቁ።
አይሳቅም፣ አይሳቅም።
ሲያስቸግረኝ ቀጠቅጠው ቀጠቅጠውና አንት ቅዘናም ስለው ጣጣጣጣጣጣጣ አድርጌ ፈሴን እፈሳለሁ። ድንግል ምስክሬ ናት።
ስትሰድቢው ነው።
አዎ አንቅዘናም እላለሁ። ይኸው ልጸልይ ስል አይኔን ይከልለኛል፣ ያስቸግረኛል። ሲያስቸግረኝ አንት ቅዘናም አርፈህ ተቀመጥ እለዋለሁ።
እሺ።
ከዛ ያለ መቋረጥ ፈሴን እፈሳለሁ። ግን ፈሱ አይሸትም፣ ምንም አይሸትም።
አይደለም፣ አይገርምም?
አዎ ከዛ ባለቤቴ ሲተኛ ማለት ነው እንደ አንቺ ምን ሆነሽ ነው ሲለኝ፣ ተው ሙሌ ተው በእናትህ እሱ ነው የሚፈሳው ቅዘናም እያልኩ ትላለሁ። ያንተቀጥቀዋል ይዞ እኔ ጣጣ የለኝም።
ሰው እኮ እንደዚህ ብዙ ልምድ አግኝቷል እና ይሄ በራሱ አንድ ራሱን የቻለ ልምድ ነው። ፈርቷት እኮ ነው። ምክንያቱም ያው ዱላ ሲበዛበት ከሰማይም ተገርፎ ስለሆነ የወደቀው እዚህም ያው ዱላ ሲገጥመው ደግሞ እንዲህ ትልበኛለች፣ ስረቂ፣ ቀሚ፣ እስቲ ንጠቂ።
አንድ ጊዜ ምን አደረገኝ? የእንጀራ ማውጫ ሰፌድና የሆነ ነገር ገዛውና 100 ብር ሰጠዋት። ሂሳቡ 16 ብር ነው። 80 ምናምን ብር መለሰችልኝ። ሳየው 80 ሄድኩና ወይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አልኩና ተመልሼ አንቺ ይሄ እኔ ብር አይደለም 16 ብር ውሰጂ ነው የምትወስጂው፣ የምወስደው እኔ ሌላው ያንቺ ብር ነው አልኩና ሰጠዋትና መጣሁ።
ግን እሱ ስረቂው ዝም በልሽ ሂጂ አለ።
ብዙ ይፈታተነኛል።
ሂጂ
ስረቂ ሂጂ ይለኛል። እንዲያ ያጭበረብርና ያስይዘኝና ሂጂ ይለኛል። አልሄድም እኔ በቃ አውቄዋለሁ። ተለያይተናል እኮ እኔና እሱ ተለያይተናል። አባ በደንብ አውቀዋለሁ። በቃ ትንሽ ስህተት ከተሳሳትኩኝ ሲገባ አውቀዋለሁ።
ሲገባ
ሲገባ በትክክል አውቀዋለሁ። ትንሽ ቤተ መቅደስ ይዤው እገባለሁ። በኢየሱስ ክርስቶስ ስም በድንግል ማርያም ስም ይዣለሁ፣ ውጭ እንዳትቀር ገብተህ ተቃጠል እለዋለሁ ስገባ።
ሲገባ ይገባል አብሮ።
አዎ አብሮኝ ከዛ በእመቤቴ ቅዱስ ዑራኤል የኔ አባት ገላግለኝ ከዚች ከሴትዮ እምባዬ ዱብ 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 እንዴት አድርጋለሁ። ጓደኞቼ አብረኝ ምን ሆነሽ ነው የምታለቅሺው? አይ ዝም ብዬ ነው እላለሁ።
እሱ ያለቅሳል።
ያለቅሳል፣ ይለምነኛል። በቅዱስ ገብርኤል ስም በወላዲት አምላክ ስም እለቅሻለሁ፣ በቃ እሄዳለሁ እያለ ይለምነኛል።
ይለምንሻል።
ይለምነኛል እኮ እያለ።
በይ በርቺ።
እሺ አባ እሺ።
በርቺ። ያው በደንብ ውጊያው ገብቶሻል ማለት ነው።
እሺ አባት እሺ እሺ፣ እግዚአብሔር ይስጥልኝ። እግዚአብሔር እርሶንም ያቆይልኝ አባቴ። እኔ ብዙ ሰው ብዙ ነገር ይለኛል። ወደዚህ ስመጣ ብዙ ሰው ብዙ ነገር ይለኛል። ተውኝ ተውኝ። እኔ ህይወቴ የተቀየረው በሳቸው ላይ ነው። ብዙ ታሪክ አለኝ እኔ አባት፣ ወርቶ አያልቅም የኔ ታሪክ። ግን እግዚአብሔር ይመስገን ደህና ነኝ። እህል አልበላ 9 ዓመት ባቄላና የበቆሎ ቂጣ ነበር ምበላው። እንጀራዬን ድርግም አድርጌ እበላለሁ። አሁን ምስር አልበላም እንጂ በስመ ስላሴ ስምልና ድርግም።
እችን እንዲህ ትልብኛለች የሚለውን ነገር በጣም አተኮርበት።
ይታገላል። እኔ ስበላም ስተኛ ምንም ስል በስማም ሳልል አልበላምም። ውሃም ስጠጣ ብዬ ነው የምጠጣው። በቃ የሚሰሩብኝም ሰዎች ቤቴ እየመጡ ውሃ ስሰጣቸው ሳላቃቸው ይሉብኝ ይሉ ነበር ውሃው ላይ። አላቅም ግን እኔ እንደዚህ ያደርጉኛል ብዬ አላቅም። በግልጽ ነው የሚያሳየኝ ቆርቤ ስመጣ።
ቅዱስ ቁርባን ትወስጃለሽ?
አዎ ተቀብዬ ስመጣ በግልጽ ማን እንደሆኑ ምኔ ምናቸው ጋር እንዳለ በቃ እኔ ማንም ሰው እንዲያወራኝ አልፈልግም። አሁን የት ጋር የቴ ነገሬ የቱ ጋር እንዳለ ጸጉሬ የቱ ጋር እንዳለ በቃ።
በርች በይ።
አዎ እግዚአብሔር ደህና ነው እግዚአብሔር ይመስገን።
ባለቤትሽ ሰላም ነው?
ትንሽ ራቀብኝ እንጂ ሰላም።
የት ሄደ?
ወደ አሳይታ ነው ያለው።
በይ በርቺ።
እሺ አባ እሺ እግዚአብሔር ይስጥልኝ።
ከሱ የተወለድኩ ደግሞ አለሁ አብሬ የተወለድኩ አይነት።
አብሬ ተወልደሃል። ይሄ ምንድን ነው ያዝከው?
ምን አባቱ አውቄለት ነው የሰበሰበው ነው። ምን አባቱ አውቃለሁ። ይሄ ውሻ የሰበሰበው ነው። ምን እኔ ምን አባቱ ስጣለኝ፣ በድንግል በኪዳነ ምሕረት ስም ስጣለኝ ወይ
እና ታዲያ ምንድን ነው ይሄ? ስጣ ነው የሰራውን አስራት ነው አስራት ነው።
አስራቱም ቦኩራቱም አስራቱም ቦኩራቱም ነው የበረከት።
አስራቱ በኩራት።
እኮ በቃኝ።
ታዲያ ቢሰጥ ምን አገባህ አንተ?
ያቃጥለኛል እኮ ይሄ ብር እዚህ ቤት ተቀምጦ እኮ ምን አባቱ አቃጠለኝ ብሩ።
ስንት ብር ነው?
አልቆጠረውም።
ቁጠረዋ።
አልቆጥርም። ምን አድርጌ ነው? አልቆጥርም፣ አልቆጥርም።
እንዴ ያዝ ትጥላለህ እንዴ?
እንዴት አድርጌ ነው የምቆጥረው?
ተነስቁምና አስራት እኔ ቦኩራት መስጠት ምናምን አይወድም። ይሄ በተለይ ቃሚዎቹ እና አመልና ሱስ ያለባቸው እንዲህ አይነት በጎ ነገር ካደረጉ በረከት እና እድል ይከፈታል። በጎ ነገርም ማድረግ እንዳይችሉ አድርጎ ለአመልና ለሱስ ያኖራቸዋል። እንደዚህ አይነት ሰዎች በረከት የሚባል ነገር አይጥማቸውም። ለምን አትደሰትበትም? ለምን አትበላበትም? ለምን አትጠጣበትም? ለምን አንተ ለራስህ አታውለውም የሚል የመናፍስት ስግብግብነትን በውስጥ በኩል ያስተናግዳሉ እና አይወድም። ምን ነው ታዲያ እንደዚህ አንገበግብ?
ያንገበግባል። ብሩ እኮ ራሱ ሲያወጣው እኮ እንዴት እንደሚያንገበግበኝ።
ይኸው እስቲ።
እቤት መቀመጡ ራሱ እንዴት እንደሚያናድደኝ መቀመጡ ራሱ።
ልታጠፋው ትፈልጋለህ?
በጣም አዎ። ብር አንሳው አንሳው እለዋለሁ። አይ እመቤቴ ታውቃለች፣ አልነካውም ይሄን ብር ይላል። በቃ ይሄን ብር አይነካውም።
ስንት ብር ነው?
አልቆጥረውም፣ አይቆጥረውም፣ እሱ እኔም አልቆጥረውም።
ቁጠረውና አስረክበው።
አይ፣ እንዴት አድርጌ?
ቁጠርና አስረክብ።
እኮ ነው እሳት እኮ አታየውም።
አይ አይ፣ ቁጠርና አስረክብ። አብረን አይደለ የኖርከው እኮ፣ ቁጠር አስረክብ።
ወይ ወይኔ ተቃጠልኩ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ወይኔ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 24፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ ወይ 25፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 16፣ 17፣ 18፣ 21፣ 22፣ 23፣ 24፣ 5፣ 26፣ 27፣ 28፣ 2825 ብር።
2825 ብር።
ስራ እኮ 6 ወር አቁሜዋለሁ። ምንም ስራ የለውም። 6 ወር ስራ የለውም። ግን የእሷ በረከት ይበቃኛል፣ እሷ ታውቃለች ብሎ በትዕግስት ነው የጠበቀው። በቃ ስራ ግን 6 ወር ሙሉ ቁጭ ብሏል። ምን አባት ያመጣል?
አጥፋው ትለው ነበር።
አዎ፣ ከዚህ አንሳና ለኪራይ ቤት ክፈል እለዋለሁ። አይ እሷ ታውቃለች ይላል። ይመጣል ወይ የማያውቀው ብር እኮ አካውንት ውስጥ ይገባል። እኔ አላውቀውም፣ እሱም አያውቀውም። ቤት እንደሚመጣም አይታወቅም። የኪራይ ቤት የለም በሚባልበት ሰዓት ይመጣና አካውንት ውስጥ ብር አለ። ከየት መጣ አይታወቅም። ኧረ ምንድነው ነገሩ? እኔ ደግሞ እቀጥላለሁ። በቃ ይሰራል። አንደኛው ሞተት ደግሞ ጓደኞች ሰባት ሆነን ተሰበሰብንና ይሄ ማን አባቱ ነው ከኛ ጋር ቡና አይጠጣ፣ ቡና አይጠጣ፣ ከኛ ጋር አይቅም፣ አያጭስ፣ አይጠጣ፣ ምንድን ነው ይሄ? ስራው ያቁም፣ እንዳይሰራ እቤት ቁጭ ብሎ ከኛ ጋር ይቁም፣ ያጭስ፣ ይቃም ምለው ነው ያደርጉበት።
ያደረጉት።
አዎ፣ ምን አባቱ እንደ ማንም ኤርትራዊ ቁጭ ብሎ ለምን ሐዋላ አይለምንም? እሱ ማን አባቱ ነው የሚሰራው ብለን አይ አምስት ሰባት ሰዎች ሆነን አስመተት ነው።
በደብተራ ጠንቋይ።
በደብተራ።
ተቀምጠው የነበሩት ሊያስቀምጡ ይታገላሉ። ይቅሙ የነበሩት ሊያስቅሙ ይታገላሉ። ያጨሱ የነበሩት ሊያስጨሱ ይታገላሉ። የመታገያው መንፈስ ደግሞ እጅህን በመጎተት አይደለም፣ መናፍስትን የራሳቸውንም አዚም ጨምረው መላክ ነው። በል ቁጭ አርግ፣ ተዘጋጅ። ቁጭ አድርገው እዚህ ጋር።
በእጅ ስጥ ነው ያለኝ። ትእዛዝ ተጠብቄያለሁ። በእጅ ስጥ፣ እንደዚህች አድርገህ ስጥ ነው ያለኝ።
ስጥ ነው እሺ አምጣ።
ቢሆን እሰጣለሁ። ወይኔ ወይ!
ተዘጋጅ፣ ተዘጋጅ። እሺ ሁሉም ተዘጋጅ።